የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ በትንሳኤ ዋዜማ በመከላከያ ሰራዊት ማዕከላዊ እዝ ተገኝተው ከሰራዊቱ ጋር አክብረዋል። በሰራዊቱ ዝግጅትና ቁመና መኩራታቸውንና ክብር እንደተሰማቸው የገለጹት የጦር ኃይሎች ጠቅላይ አዛዡ ይህም የጸናችና የማትደፈር ኢትዮጵያን ለመፍጠር እንደሚያግዝ ጠቁመዋል።
የተዘጋጀ ወታደር በጦርነት ጊዜ አይቸገርም። በቀላሉ ያንን ፈተናና መከራ ያልፋል። አሁን መዘጋጀት የሚያስፈልገው ኢትዮጵያን የሚደፍር፣ ኢትዮጵያን የሚነካ፣ ጉዟችን የሚያደናቅፍ ነገር ካለ ባጠረ ጊዜ ለማጠናቀቅ እንድንችል ነው። ዝግጅት ሁልጊዜም ባለድል ስለሚያደርግ።
የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ከማዕከላዊ እዝ አመራሮችና አባላት ጋር በነበራቸው ቆይታ የስራ መመሪያና ተያያዥ መልእክቶችን አስተላልፈዋል። ሀገር በደም፣ በላብ፣ በእውቀት እንዲሁም በልብ ትገነባለች ያሉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ይህንን የመከላከያ ሰራዊቱ የህይወት ዘይቤን የሚያመላክት ስለመሆኑ አብራርተዋል።
ሀገር በአራት ዋና ዋና የድርጊት መገለጫዎች ትገነባለች። እናንተ በደማችሁ፣ በአጥንታችሁ፣ በስጋችሁ ኢትዮጵያን የምታጸኑ ጀግኖች መሆናችሁን መገንዘብ ያስፈልጋል። ሁለተኛው ሀገር የሚገነባው በላብ ነው። ወታደር በላቡ የሚተጋው ረዥም ዓመት ለመኖር፣ በጤና ለመኖር፣ ሀገር ለማጽናት ስለሆነ ስልጠናን የሚወድ፣ መልፋትን የሚወድ፣ በላቡ በደሙ ሀገርን የሚታደግ ስለሚያደርግ። ሶስተኛው ሀገር መገንቢያው መንገድ እውቀት ነው፣ ጭንቅላት ነው። ማሰብ፣ መስከን፣ የሚያልቅ የሚያሻግረውን ማየት፣ ለሚያልቅ ለሚያሻግረው ለበለጠው ነገር መፍጠር ያስፈልጋል። አራተኛው አገር ማነዣው ልብ ነው። ልብ ሲከፋ መጨከን፣ ሲከፋ መቁረጥ፣ ከዚያ ውጭ ባለው ደግሞ ደግ መሆን፣ ማዘን። ጀግና ሮሮ አዛኝ ነው።
የተለያዩ ሀገራትን የእድገትና ብልጽግና ሚስጥር አንድነትና ትብብር ስለመሆኑ ያወሱት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለኢትዮጵያም ይህንን የምንፈልግ ከሆነ አንድነት ትልቁን ድርሻ ሊወስድ እንደሚገባ በአጽንኦት ገልጸዋል።
ኢትዮጵያ እንድታድግ ከፈለጋችሁ አንድ መሆን ያስፈልጋል። ከተከፋፈልን፣ በቋንቋ በሰፈር ከተለያየን፣ ትልቅ ሀገር ላለመሆን ከወሰንን ቀድመን ተሸንፈናል ማለት ነው። እኛ ኢትዮጵያን ነፃ ማድረግ፣ ሰላም ማድረግ፣ ማበልጸግ ብቻ ሳይሆን ሌሎች ወንድም የአፍሪካን ሕዝቦች የምታግዝ የምትረዳ ሀገር እንድትሆን የምናስብ ከሆነ አንድ እንሁን። ኦሮሞ፣ ወላይታ፣ አማራ፣ ሲዳማ፣ ሶማሌ፣ ጉራጌ ዩኒፎርም ሲለብስ፣ መለዮ ሲለብስ፣ እቺን ባንዲራ ሲያደርግ ኢትዮጵያ ማስቀደም የሚገባን ኢትዮጵያዊ መሆናችንን ነው። ማስቀደም የሚገባን አንድ መሆናችን ነው። በዚያ በመከራ ጊዜ፣ በምሽግ ውስጥ፣ በችግር ጊዜ ያልነበሩ ሰዎች ዛሬ አብዝተው ስለ ዘራችን ይነግሩናል። ይሄ የጀግኖች ተግባር አይደለም። ጀግኖች አንድ ሆነው ወንድማቸውን ለመታደግ ደማቸውን፣ ላባቸውን፣ ሀሳባቸውን፣ ብቃታቸውን የሚሰጡ ስለሆነ ከእናንተ የሚጠበቀው እንደ አሳቢያን፣ እንደ አዋቂያን፣ እንደ መላቅ ማደግ እንደሚፈልግ ሀገር ወታደሮች ጭንቅላትን መጠቀም ያስፈልጋል።
ሰራዊቱ በምሽግና ጦር ሜዳ ያለውን ጀግንነት ለኢትዮጵያ ሕዝብን በደጀንነትና በደግነት በመድገም ሊያረጋግጥ እንደሚገባም ተጠቁሟል።
እናመሰግናለን።